ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አሌይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ የፎዚ ቤተሰቦች፣ ውድ ሀገሬ ልጆች፣ ውድ ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛልኝ ኢንሻአላህ። ዛሬ ደግሞ 10ቱ የሱብሂ ሶላት ጥቅሞች። በእስልምና ህግጋት ውስጥ በዋነኝነት የሚጠቀሰው ሶላት ነው። ሶላት የአንድ ባሪያ ወደ ጌታው የሚቃረብበት መንገድ ነው። በ24 ሰዓት ክፍለ ጊዜ አምስት የተለያዩ ወቅቶችን ወደ ጌታው የሚሰግድበት፣ ሶስቱ በጨለማው ጊዜ የሚሰገዱ ሲሆን የተቀሩት ሁለት ሶላቶች በቀኑ ክፍለ ጊዜ ይሰገዳሉ። የቀኑ የመጀመሪያው ሶላት በቀኑ የንጋት ክፍለ ጊዜ ላይ የሚገኘው የሱብሂ ሶላት ሲሆን ሌላኛው መጠሪያው ፈጅር በመባል ይታወቃል። በርካታ ዑለሞች ከሀዲስና ከቁርአን በመነሳት 10 ጠቀሜታዎች ያስቀምጣሉ። የሱብሂ ሶላት በጀማዓ መስገድ ለአንድ ሰው በህይወቱ ላይ የሚፈጥረውን ጠቀሜታ እንመለከታለን። አንደኛ፣ ቀኑን በሙሉ በአላህ ጥበቃ ስር ይውላል። ጁንዱብ ቢን አብዱላህ ቢን ሱፊያን በጁሊ አላህ መልካም ስራዎቻቸውን ይውደድላቸው አሉ። ነቢያችን ሰለላሁ ዐለይሂ ወሰለም አሉ፣ ሱብሂ ሶላት በጀማዓ የሰገደ በአላህ ጥበቃ ስር ይውላል። የሱብሂ ሶላት በጀማዓ መስገድ በቀኑ ክፍለ ጊዜ በአላህ ጥበቃ ስር ይውላል። የሰው ልጆች ከሰዎች ጠባቂ ተላቀው በጌታቸው እንዲብቃቁና እንዲጠበቁ የሚያደርግ ሶላት ነው። ሙስሊም ወአሕመድ። ሁለተኛ፣ አጅሩ ወይም ሚንዳው ሌሊቱን እንደቆመ ይቆጠርለታል። አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የኢሻን ሶላት በጀማዓ የሰገደ ግማሹን ሌሊት እንደቆመ ሲሆን ሱብሂን በጀማዓ የሰገደ ሙሉውን ሌሊት እንደቆመ ይቆጠራል። ሙስሊም ዘግበውታል። ሶስተኛ፣ ከሙናፊቅነት ነጃ ይባላል። አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። በመናፍቃን ላይ ከባድ ሶላቶች የሱብሂና የኢሻ ሶላቶች ናቸው። የእነዚህ ሶላቶች ጥቅም ቢያውቁ ኖሮ በአንዳንዴም ቢሆን ወደ ሶላቱ ይመጡ ነበር። አህመድ፣ ቡኻሪና ሙስሊም። አራተኛ፣ ሙሉ የሆነን ኑር ወይም ብርሃንን ይለብሳል በቂያማ ቀን፣ በትንሳኤ ቀን። ከቡረይዳ አላህ መልካም ስራቸውን ይውደድላቸውና ተይዞ ነቢዩ ሰለላሁ ዐለይሂ ወሰለም በጨለማ መስጅዶችን የሚጓዙ በየውመል ቂያማ ወይም በትንሳኤ ቀን በሙሉ ኑር ወይም ብርሃን ይሆናሉ። አቡ ዳውድና ትርሚዚ ዘግበውታል። አምስተኛ፣ መላእክቶች ይመሰክሩለታል ያወድሱታልም። አቡ ሁረይራ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። በሰው ልጆች ላይ የተመደቡት መላእክቶች ይቀያየራሉ። በቀኑና በምሽቱ ክፍለ ጊዜ የሚቀያየሩበት ሰዓት የሱብሂ ወቅት ላይ እና የአስር ወቅት ላይ ሲሆን ከዛም የ24 ሰዓት ውሏቸውን አላህ እያወቀ ለመልእክተኞቹ ይጠይቃቸዋል። ባሮቼን እንዴት ትታችኋቸው መጣችሁ ብሎ ሲጠይቃቸው እነሱም እንዲህ ይመልሳሉ። እየሰገዱ ትተናቸው መጣን፣ ስንመጣም እየሰገዱ አገኘናቸው። ቡኻሪና ሙስሊም ዘግበውታል። ስድስተኛ፣ አጅራቸውን ልክ ሐጅና ዑምራ አድርገው እንደመጡ ማስመዝገብ ይችላሉ። አነስ ቢን ማሊክ አላህ መልካም ስራቸውን ይውደድላቸውና ባስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የሱብሂ ሶላት በጀማዓ የሰገደ ከዛም ፀሐይ እስከምትወጣ በዚክር፣ በቁርአን መቅራትና መሰል ኢባዳዎችን ሲሰራ ቆይቶ ሁለት ረክዓን የሰገደ ከሀጅና ከዑምራ ጋር የሚስተካከል አጅርን አገኘ። ሙሉ ሙሉ አጅርን ሸመተ። ትርሚዚ። ሰባተኛ፣ ዱንያ ላይ አከፋፍሎ የማይጨርሰውን ምርኮኛ ያገኛል። ዑመር አላህ መልካም ስራቸውን ይውደድላቸውና ባስተላለፉት ሐዲስ ላይ ከነቢዩ ሰለላሁ ዐለይሂ ወሰለም ይዞ በዘገበው ስለ ምርኮ እና ውርስ እያወሩ በነበሩበት አጋጣሚ ብዙዎቹ በዚህ ምርኮ ላይ ፈጥነው ውሳኔን የሚወስኑ ፈጣኖች ሲሆኑ አንድ ምንም የሌለው ሰው እንዲህ አላቸው፣ ምን አይነት ነገር ላይ እንፍጠን? ውሳኔያችንስ ምን ላይ ይሁን? ስለ በላጩ ምርኮ ከዚህ የሚበልጠው ሲላቸው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ልምከራችሁን? ልጠቁማችሁን? ከህዝቦቼ በላይ ስለተደረጉት በምርኮ ላይ ፈጥነው ከሚሽቀዳደሙበት ህዝቦች ናቸው። የሶላተ ሱብሒን ሶላት በጀማዓ የተካፈሉት ናቸው። ከዚያም ፀሐይ እስከምትወጣ አላህን የሚዘክሩ የሆኑት እነዚህ ናቸው ወደ እውነተኛው ምርኮ በፍጥነት የሚሽቀዳደሙት። ትርሚዚ። ስምንተኛ፣ ከሱብሂ ሶላት በፊት የሚገኘው ትልቅ እድል ይገጥማቸዋል። አይሻ አላህ መልካም ስራቸውን ይውደድላቸውና ባስተላለፈችው ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ከሱብሂ በፊት የምትሰግደው ሁለት ረክዓ ሶላት ዱንያና ዱንያ ከያዘቻቸው ነገሮች በሙሉ ትበልጣለች። ሙስሊም ዘግበውታል። ዘጠነኛ፣ ከእሳት ነፃ ይባላል፣ በጀነትም ይበሰራል። ኡማራህ ቢን ሩወይባ አላህ መልካም ስራቸውን ይውደድላቸውና ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ፀሐይ ከመግባቷ በፊት እና ፀሐይ ከመግባቷ በፊት ሶላትን የሰገደ ሰው እሳት አያገኘውም። ይህም ማለት የሱብሂና የአስር ሶላቶች ናቸው። ሙስሊም ዘግበውታል። አስረኛ፣ በቂያማ ቀን ወይም በትንሳኤ ቀን ጌታውን ለማየት ይታደላል። ጀሪር ብን አብደላህ በጁለይ አላህ መልካም ስራቸውን ይውደድላቸውና እንዲህ ይላሉ፣ ከነቢዩ ሰለላሁ ዐለይሂ ወሰለም ተቀምጠን የሌለተል ቀድርን ከረመዷን ሌሊት ጨረቃ በተመለከትን ጊዜ እንዲህ አሉ፣ ልክ ይቺ ጨረቃ እንደምታዩት ጌታችሁን ማየት ትሻላችሁ። እንግዳውስ ፀሐይ ከመውጣቷ በፊትና ከመግባቷ በፊት ያሉትን ሶላቶች ራሳችሁን አሸንፉ። ቡሃሪና ሙስሊም። ሙእሚን አላህን እውነት ብሎ ላመነ አንዱም ሐዲስ በቂ ነበር። የሰው ልጆች ግን ዝንጉና ረሺ በመሆናቸው በርካታ አስታዋሽ ሐዲሶች ሊቀርብ ችሏልና የሱብሂን ሶላት በጀማዓ ለመስገድ ከምንጊዜው በላይ መጠናከር ይኖርብናል። መቼስ በቂያማ ቀን የአላህ ፊት ማየት የማይሻ የለምና ይህን ለማግኘት እነዚህን ሶላቶች መበረታታት አለብን። እስቲ ይህን የቁርአን አንቀጽ እናንብበው። ፊቶች በዚያ ቀን አብሬዎች ናቸው፣ ወደ ጌታቸው ተመልካቾች ናቸው። ይህን ከባድ ቀን እንደ ዋዛ ልታሳልፈው ነው ወንድሜ? ይህን ታላቅ ብስራት እንደ ቀልድ ልታባክነው ነው አሰብከን? የተጫነብንን አቧራ አራግፈን ከቸለኝነትና ከአላዋቂነት ለመንቃት ይህችን ቁርአን ይህች ዓለም ደሞ ጠፊ መሆኗን ባወቅን ጊዜ ምንኛ ባነን ነበር። ነፍስን በዚያ በውድቅት ሌሊት ተኛ ብላ ብትወሰውስህ ሙአዚኑ እንዲህ ሲል ንቃ፣ አሰላቱ ኸይሩል ሚነ ነውም፣ ሶላት ከእንቅልፍ ትበልጣለች ብሎ ሲጠራክ ጌታክን ለማየት እንደምትቻኮል አትጠራጠር። ያን ጊዜ የሶላተ ሱብሂን ፍጥነትና ታገኝና ዱንያ አሉ በሚባሉ ማናቸውም ነገሮች የማትተካውን ደስታና ከአላህ ጋር ከባድ ፍቅርን ትላበሳለህ። ምእመናንም ከነቢዩ ጋር ካልሆነ በሙሉ ሊወጡ አይገባም። ከእነሱ ውስጥ በየከፊሉ አንዲት ጭፍራ ለምን አትወጣም? ሌሎቹ ሃይማኖትም እንዲማሩና ወገኖቻችን ወደ እነርሱ በተመለሱ ጊዜ እንዲጠነቀቁ ይገስጻቸዋል።
እነዚያ የሚያውቁና እነዚያ የማያውቁ ይስተካከላሉን? ነቢዩም ሰለላሁ ዐለይሂ ወሰለም በታወቀው ንግግራቸው ላይ እውቀትን መፈለግ በሁሉም ሙስሊም ወንዶችና ሴቶች ላይ ግዴታ ነው ሲሉ ተናግረዋል። ቁርአንን ስለማንበብ፣ ተምሮ ስለማስተማርና መሰል የእውቀት ተግባር ያለውን ታላቅ ደረጃ በእስልምና የተላቀና የተወደደ እንደመሆኑም ቀርቧል። የእነጻና የካሪኩለም ችግር። በቀደምትነት የሀገራችን የእስልምና አስተምህሮት ዘይቤዎቻችን ንባብና አነጻን ማዕከል ያደረገ እንደነበረ ይታወቃል። አንድ ተማሪ ከአስተምህሮ ስር ሆኖ ሲማርና ሲቀራ በተጨማሪ የስነ ምግባር እነጻና እንዲሁም በቂ እውቀት ያገኝ ዘንድ የመሸምደድ ብሎም በርካታ ነገሮች እንዳነብ ይደረግ ነበር። ከዚያ በላይ የሚማረው ኪታብ ወይም ኢስላማዊ መጽሐፍቶች ስነ ስርዓትን የተከተሉና የተደራጁ መሆናቸው የንባብን ጥራት ይጨምራሉ። ምሳሌ ከቁርአን አነባበብ ይጀምርና ወደ ፊቂህ፣ ከዚያም ወደ ቋንቋ፣ ከዚያም ቀጥሎ የሐዲስና የተፍሲር ትምህርትን እንዲማር ይደረግ ነበር። አንዳንዳቸው አስተምህሮቶች ሰፊውና ጊዜን የሚወስዱ እጅግ ጥናትና ንባብ እንደሚያሻቸውም በሚገባ ይታወቅ ነበር። ዛሬ ዛሬ የሚቀስሙ እውቀቶች የተደራጁ አለመሆናቸውና ሁሉን ነገር በቀላሉ መገኘት መቻሉ ከንባብና ከልፋት መራቅ ሰበብ ሆኗል። እሺ አህባቢ፣ ኢንሻአላህ ነገ ደግሞ እንቀጥለዋለን። ለዛሬ ግን በቃ እዚሁ ድረስ ይበቃናል ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዙ ትትርፍ ይበልልኝ። ኢንሻአላህ ሰላም፣ ፍቅር፣ አንድነት ለሀገራችን እያልኩ በዚሁ ሰናበታችኋለሁ። Bye bye። ሰላም አለይኩም ወረህመቱላሂ ወበረካቱ።
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።